ልናስተውላቸው የሚገቡ ነገሮችስ ምንድን ናቸው? የሚሉ እነኝህን አይነት ጥያቄዎች ተጠይቋል። እስኪ ዲያቆንን ያብራራልን።
እሺ መልካም፣ እግዚአብሔር ይስጥልን። ለጠያቂያችን፣ ለወዳጃችን፣ ለቤተሰባችን ሳምራዊት እጅግ በጣም ከልብ እናመሰግናለን። በዚያው አጋጣሚ እሷም ሳምራዊት ነው ስሟና ሳምራዊት ለተባላችሁ ቤተሰባችን እጅግ በጣም ከልብ እናመሰግናለን ይህን ጥያቄ ስላደረሳችሁን። መንገዴ ከመንገዳችሁ ሀሳቤ ከሀሳባችሁ እጅግ በጣም የራቀ ነው ብሎ ይናገራል ነቢየ ልዑል ቅዱስ ኢሳያስ በትንቢቱና የእግዚአብሔር ሀሳብ ከኛ ሀሳብ እጅግ በጣም የራቀ ነው። ክርስቲያኖች እንደ ሰዎች እናስባለን፣ እንደ ሰዎች እንሄዳለን፣ እንደ ሰዎች እንኖራለን። እግዚአብሔር አምላክ ግን እንደ አምላክነቱ ከብዙ ነገር እየጠበቀ በአምላክ ቸርነቱ ያኖረናል። ሰላም ሰላም፣ የተወደዳችሁ ቤተሰቦቻችን በእግዚአብሔር ሰላም እንደምን አላችሁ? እንደምን ሰንብታችኋል? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተ እንደምን ሰንብታችሁልናል? ከኛ ሁሉ ሰላም ነው። ክብር ለድንግል ማርያም ልጅ ይሁን። እንኳን ደህና ቆያችሁን። እንግዲህ ዛሬም እኔና ሳምሪዬ ተመልሰን ወደ እናንተ ወደ ውድ ቤተሰቦቻችን መጥተናል። ካሁን በፊት ላደረጋችሁልን ነገር ሁሉ፣ ለሰጣችሁን አስተያየት፣ ለሰጣችሁን በጎ ማበረታታት ሁሉ እግዚአብሔር አምላክ ዋጋ ይክፈልልን ብለናል። እጅግ በጣም በእውነት ከልብ እናመሰግናለን። ከዚህ በላይ እጅግ በጣም ብዙ እንድንሰራ እያበረታታችሁን ነውና ያላችሁት። ለምታሳዩን ፍቅር ሁሉ እግዚአብሔር ይስጥልን። እንግዲህ ገና ጀማሪዎች እንደመሆናችን መጠን ብዙ የምንሳሳታቸው የሚበላሹብን ነገሮች ይኖራሉ። እነዛ ነገሮች ሁሉ ግን እናንተ ታግሳችሁ ችላችሁ መልካም ነው በርቱ እያላችሁ እያበረታታችሁን ነውና እግዚአብሔር ይስጥልን። እንግዲህ ወደፊት ብዙ ነገር እንደምንሰራላችሁ ከእግዚአብሔር ከአምላካችን ጋር እኛም ባለሙሉ ተስፋዎች ነን። እናንተም ከጎናችን ሆናችሁ እየደገፋችሁን ስለሆነ ያላችሁት ክብር ያድልልን፣ ክብር ይስጥልን እንላለን። እንግዲህ እንደተለመደው ያው like አድርጋችሁ ቪዲዮን ማየት ስትጀምሩ ሁላችሁም በዛ አግባብ እንድታዩልን እናሳስባለን። ያው like ሲደረግ ብዙዎች ጋር ቪዲዮ የመድረስ እድሉ ሰፊ ስለሆነ ማለት ነው። በዛም comment እያደረጋችሁ እንድንሰራላችሁ የምታስቧቸውን ሀሳቦች comment ላይ ያስቀመጣችሁልን፣ share እያደረጋችሁ ለወዳጅ ዘመዶቻችሁ እንድታበረታቱን በእግዚአብሔር ስም እናሳስባለን። ቤተሰቦቻችን እንግዲህ ከእናንተው ከቤተሰቦቻችን የመጡ ጥያቄዎችን ይዘን ነው ዛሬም ወደ እናንተ የተመለስነው። እህት ሳምሪ ጥያቄዎቻችሁን ይዛለች ማለት ነው። ወደ እሷ ልውሰዳችሁና ከሰላምታችን በኋላ ቀጥታ ወደ ጥያቄዎቻችሁ እናመራለን። ወደ ሳምሪ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ከኛ ሁሉ እግዚአብሔር ይመስገን ሰላም ነን። በእውነቱ እናንተ እንዴት ናችሁ? በምታደርጉልን አስተያየት ሁሉ በጣም እናመሰግናለን። እንዲሁ ዛሬ በድጋሚ የመጣ ነው ብዙ ጥያቄዎችን ቪዲዮአችን በደንብ እንደምታዩም ግምት ውስጥ ያስገባ ነው። እኛ ብዙ ጥያቄዎችን ደግማችሁ በመጠየቃችሁ ነው። አሁንም ጥያቄያችሁን ለመመለስ ዛሬ ዝግጁ ሆነን መጥተናል ማለት ነው። እንግዲህ ዲያቆን በመግቢያው ላይ እንዳሳሰባችሁ አሁንም ቢሆን ስላደረጋችሁልን ነገር ሁሉ በጣም እያመሰገንን ግን የሚቀረን ነገር ስላለ አሁንም like፣ subscribe እና share እያደረጋችሁ comment ኣችሁንም እያስቀመጣችሁ እንድንቀጥል እናሳስባለን። እንግዲህ ያው ብዙ እንዳላበዛባችሁ ቀጥታ ወደ ጥያቄ ነው የምንሄደው ማለት ነው። እሺ፣ ከመጀመሪያው ጥያቄ ስንጀምር አንድ @ሳምሬት የሚል ቤተሰባችን እግዚአብሔር ይመስገን ቃለ ሕይወትን ቃለ በረከትን ያሰማልን። ዲያቆን የኔ ጥያቄ እግዚአብሔር ፈቃድ ወይም ፈቃደ እግዚአብሔር ምንድን ነው? በሁለተኛ ደግሞ በፈቃደ እግዚአብሔር ውስጥ የእግዚአብሔርና የኛ ድርሻ እንዴት መለየት እንችላለን? በሕይወታችንስ የሚገጥመንን ማንኛውንም ነገር መልካምም ሆነ ክፉ የእግዚአብሔር ፈቃድ ነው ማለት እንችላለን ወይ? በአራተኛ ደረጃ በፈቃደ እግዚአብሔር ልናስተውላቸው የሚገቡ ነገሮችስ ምንድን ናቸው? የሚሉ እነኝህን አይነት ጥያቄዎች ተጠይቋል። እስኪ ዲያቆንን ያብራራልን።
እሺ መልካም፣ እግዚአብሔር ይስጥልን። ለጠያቂያችን፣ ለወዳጃችን፣ ለቤተሰባችን ለሳምራዊት እጅግ በጣም ከልብ እናመሰግናለን። በዚያው አጋጣሚ እሷም ሳምራዊት ነው ስሟና ሳምራዊት ለተባላችሁ ቤተሰባችን እጅግ በጣም ከልብ እናመሰግናለን ይህን ጥያቄ ስላደረሳችሁን። እርግጥ ይህን ጥያቄ ከአሁን በፊት በሰራነው ቪዲዮ ላይ ለመዳሰስ ሞክረናል። በተለይ ከፈቃደ እግዚአብሔር ጋር በተያያዘ ማለት ነው። እንግዲህ የእግዚአብሔር ፈቃድ አለ፣ የእኛ ፈቃድ አለ። ሰው እንደ ሰው ያስባል። እግዚአብሔር ደግሞ አምላክ ስለሆነ በካህሊነቱ እንደ አምላክነቱ ያስባል። መንገዴ ከመንገዳችሁ ሀሳቤ ከሀሳባችሁ እጅግ በጣም የራቀ ነው ብሎ ይናገራል ነቢየ ልዑል ቅዱስ ኢሳያስ በትንቢቱ።
ና የእግዚአብሔር ሀሳብ ከኛ ሀሳብ እጅግ በጣም የራቀ ነው። ክርስቲያኖች ማወቅ ያለብን ነገር፣ ምክንያቱም እኛ ሰዎች ስለሆን የምናስበው ሰዋዊውን ነገር ነው። እንደ ሰዎች እናስባለን፣ እንደ ሰዎች እንሄዳለን፣ እንደ ሰዎች እንኖራለን። እግዚአብሔር አምላክ ግን እንደ አምላክነቱ ከብዙ ነገር እየጠበቀ በአምላክ ቸርነቱ ያኖረናል ማለት ነውና በተለይ ከፈቃደ እግዚአብሔር ጋር ተያይዞ ብዙዎቻችን እግዚአብሔር አምላካችን እኛን የሚፈትነን ይመስለናል። ነገር ግን እግዚአብሔር አምላካችን እኛን ልጆቹን በክፉ አይፈትነንም። እንዲያውም ቅዱስ ያዕቆብ በመልእክቱ ምንድነው የሚለው? የያዕቆብ መልእክት ምዕራፍ 1 ከቁጥር 13 ጀምሮ የሚፈተን ሰው ከተፈተነ በኋላ እግዚአብሔር አምላክ ለፈተናቸው ሊሰጣቸው ያሰባቸውን ያንን ጸጋና በረከት ያገኛል ይላል። ነገር ግን ማንም ሰው እግዚአብሔር ይፈትነኛል አይበል፣ እግዚአብሔር አምላክ ማንንም በክፉ አይፈትንምና ይላል። ነገር ግን እያንዳንዳችን የምንፈተነው ይላል ቅዱስ ያዕቆብ በገዛ ሀሳባችን በገዛ ምኞታችን ስንሳብ ወደ ፈተና ውስጥ እንገባለን ብሎ ይናገራልና ሰው ከራሱ ፈቃድ የተነሳ ፈተና ሊመጣበት ሊፈተን ይችላል። ዋናው ትልቁ ነገርም እሱ ነው፣ ሰዎችን የሚፈትናቸው። ስለዚህ እግዚአብሔር አምላካችን እኛ ልጆቹ ለክፉ እንድንወድቅለት ብሎ አይፈትነንም። ሎቱ ስብሐት ምስጋና ይግባውና አምላካችን ይህ ለሱ ባህሪ የሚስማማው ስላልሆነ ማለት ነው ክርስቲያኖች። ስለዚህ እግዚአብሔር አምላክ እኛ ልጆቹን በክፉ የሚፈትን አምላክ አይደለም። ነገር ግን ለምሳሌ በቅዱስ መጽሐፍ አንድ ታሪክ እናንሳ። አባታችን ጻድቅ ቅዱስ ኢዮብን ሰይጣን መጥቶ እግዚአብሔር ፊት አቤቱታ ቢያቀርብ እግዚአብሔር አምላክ ለሰይጣን ስልጣን ሰጥቶታል፣ ኢዮብን እስከ መጨረሻው እንዲፈትነው። እግዚአብሔር ግን ይህን ያደረገው ኢዮብን በክፉ ሊፈትነው አስቦ ሳይሆን የኢዮብን ጽናት እግዚአብሔር አምላክ ያውቅ ስለነበረ ሰይጣን መጨረሻ ላይ በኢዮብ ትዕግስት አዎ አፍሮ ተሸማቆ እንደሚሄድ እንደሚዋረድ ያውቅ ስለነበረ እግዚአብሔር አምላክ ለሰይጣን ስልጣንን ሰጥቶታል። ሀብቱን፣ ንብረቱን፣ ልጆቹን፣ ገንዘቡን ያለውን ነገር ሁሉ አሳጥቶታል። በስተመጨረሻም ደግሞ ያለችውን አንድ ሚስቱን አሳጣው፣ በቁስል መተው። እስከዚህ ድረስ ይህን ሁሉ ፈተና እየፈተነው እያወረደበት ጻድቅ ኢዮብ ግን ምን ነበረ የሚለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ነበረ የሚለውና በዚህ በኢዮብ ትዕግስት በኢዮብ ቻይነት እግዚአብሔር አምላክ ተደንቆበታል። እግዚአብሔር አመስግኖታል። ኋላም ከፈተና በኋላ እጥፍ ድርብ አድርጎ ኢዮብ ያጣውን ነገር እግዚአብሔር አምላክ ሰጥቶታል። ነገር ግን ይሄ ሁሉ ፈተና የወረደበት ኢዮብ ላይ ሰይጣን ወደ እግዚአብሔር እየቀረበ ያሳየው በነበረው የኢዮብን ክስ ነበረ። ሰይጣን ይከሰው ነበር በእግዚአብሔር ስም። ኢዮብ እኮ ቢያመሰግንህ አይደንቅም፣ ይሄን ሁሉ ሀብት ንብረት ሰጥተኸዋል፣ ይሄን ሁሉ ልጅ ሰጥተኸዋል፣ ሚስት አለችው፣ ጤንነቱ ደህና ነው እያለ እስከ መጨረሻው ኢዮብን ተፈታተነው። ነገር ግን መጨረሻ እግዚአብሔር አምላክ የኢዮብን ጽናት አይቶ ያጣውን ነገር ሁሉ መለሰለት። ተመልከቱ ክርስቲያኖች፣ ዛሬም በሕይወታችን ምናልባት በእኔና በእናንተ ሕይወት ከኢዮብ የሚበልጥ ፈተና ማንም ተፈትኖ ያውቃል ተብሎ አይነገርም በዚህ ምድር። ምክንያቱም ልክ ትዕግስተኛ ሆኖ ትዕግስት እንደ ኢዮብ ተብሎ የተነገረለት በቅዱስ መጽሐፍ በጣም ትዕግስተኛ ተብሎ የተነገረ አባታችን ጻድቅ ኢዮብ ነው። በዛ ሁሉ ፈተና ውስጥ ጸንቶ ስለተገኘ ማለት ነውና ብዙ ፈተና ወደ ህይወታችን ሊመጣ ይችላል፣ ልንፈተን እንችላለን። ነገር ግን እግዚአብሔር አምላክ እኛን የሚፈትነን እንድንሰናከል እንድንወድቅ አስቦ ሳይሆን ከፈተናችን የተነሳ እንድንጸና፣ እንድንበረታ፣ እንድንጠነክር ሰይጣንም በእኛ ትዕግስት አፍሮ ከኛ እንዲርቅ አስቦ እግዚአብሔር አምላክ ይፈትነናል። ቅዱስ ዮሐንስ አፈወርቅ የተባለ ቤተክርስቲያናችን ሊቅ ምን ይላል? ሕፃናት እናቶቻቸው በውሃ ሲያጥቧቸው እንደሚያለቅሱ፣ ውሃው ሲቀዘቅዛቸው እንደሚያለቅሱ ይላል። አንዳንድ በክርስትናቸው ያልጸኑ ሰዎችም ጥቂት ፈተና ወደ ህይወታቸው ስትመጣ ማልቀስ ይጀምራሉ ይላል። እንግዲህ ልብ በሉ ክርስቲያኖች፣ ያ ሕፃን እናቱ የምታጥበው ከቆሻሻው እንዲነጻ ከድፉ እንዲነጻ ነው እንጂ እሱን እንዲቀዘቅዘው አስባ ወይንም ደግሞ ለተንኮል አስባ አይደለም ያን የምታደርገው። ልክ እግዚአብሔር አምላካችንም ወደኛ ፈተናዎች ሲመጡ ከዛ ከፈተናው የተነሳ ጽናታችን ሊለካ እንድንበረታ በዛ ጽናት ውስጥ ተምረን እንድናልፍ አስቦ እግዚአብሔር አምላክ ወደ ህይወታችን ፈተና ሊያመጣ ይችላል። እነዚያን ፈተናዎች ግን ታግሰን በማለፍ ሃይማኖታችንን ልናስመሰክር ይገባል ማለት ነው ክርስቲያኖች። ስለዚህ ከዚህ አንጻር ልንፈተን እንችላለን ማለት ነው እንጂ እግዚአብሔር አምላክ እኛን የሚፈትን አምላክ ሆኖ አይደለም። ስለዚህ ሀሳባችንን ወደ እግዚአብሔር አሳልፈን መስጠት ትልቁ ድርሻ ነው። በእኛ አቅም፣ በእኛ ኃይል፣ በእኛ ችሎታ እናደርገዋለን ብለን የምናስበው ምንም ነገር የለም ክርስቲያኖች። እኛ ራሳችንን ፈጥረን አልመጣንም። ራሳችንንም ደግሞ አጥፍተን ልንሄድ አንችልም። እግዚአብሔር አምላክ እሱ አምጥቶናል። እርሱ በፈቀደ ሰዓት ይወስደናል። እርሱ ያዘጋጀልንን ያሰበልንን ቦታ ይሰጠናል። ነገር ግን እኛ በሕጉ በስርዓቱ ባስቀመጠልን መንገድ ይህን አድርጉ ያለንን ነገር አድርገን አታድርጉ ከዚህ ተመለሱ የተባልነውን ነገር ትተን ከዛ ተመልሰን የእግዚአብሔርን መንግስት ወራሾች እንድንሆን አምላካችን ይርዳን።
ከዚህ አውድ ብንመለከተው መልካም ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
መልካም እሺ፣ ዲያቆን ቃለ ሕይወትን ቃለ በረከትን ያሰማልን። ለጠየቃችሁን ቤተሰባችን ቃለ ሕይወትን ቃለ በረከትን ያሰማልን። እንግዲህ በዚህ መሰረት አብራርቶልናል። ወደ ሁለተኛው ጥያቄ ቀጥታ ነው የምንሄደው። የሁለተኛው ጠያቂያችን ቤተሰብ ደግሞ @አፎሚያ መለሰ ይላል። ሰላም እንዴት ናቸው? ያው 1000 በመግባታችሁ በጣም ደስ ብሎናል። በርቱ፣ ቃለ ሕይወትን ያሰማልን ብለዋል። እኛም በእውነቱ ደስ ብሎናል። ለእናንተም ቃለ ሕይወትን ያሰማልን። ጥያቄያቸው ደግሞ ከዚህ በመቀጠል በቤተ ክርስቲያኗ ስርዓት መሰረት ስለ ድንግልና እና ንጽህና በመጽሐፍ ቅዱስ ስላለው ማብራሪያ ብታሳውቁን በማለት በአክብሮት እንጠይቃለን የሚል ጥያቄ ነው። እንግዲህ እስኪ በመጽሐፍ ቅዱስ ምን እንደተጻፈ ስለ ድንግልናና ንጽህና ዲያቆን በበቂ ሁኔታ ያብራራልናል። ቀጥታ ወደሱ እንሂድ።
እሺ መልካም፣ እግዚአብሔር ይስጥልን። @አፎሚያ በሚል መጠሪያ ጥያቄ ያደረሳችሁን ቤተሰባችን ከልብ እናመሰግናለን። እንዲሁም ሌሎቻችሁም እንደዚሁ እየተመለከታችሁ ሀሳብ፣ አስተያየት፣ ጥያቄያችሁን ስለምታስቀምጡልን ከልብ እናመሰግናለን። እንግዲህ የቅድስት ቤተክርስቲያናችን አስተምሮ ስለ ድንግልና ምን አይነት ነው፣ በተለይ የድንግልና ዋጋው ምንድን ነው የሚል ጥያቄ ነው። በቅዱስ መጽሐፍ እጅግ በጣም ድንግልና፣ በተለይ ድንግልና ድንግልና የሚለው ቃል በራሱ ከ35 እና ከ40 ጊዜ በላይ ተደጋግሞ ተጽፎ እናገኘዋለን ክርስቲያኖች። እና ይህ ቃል እጅግ የከበረ ቃል ነው። ምክንያቱም ዋጋው ከፍ ያለ ነው። በስርዓተ ቅዳሴያችንም የድንግልናቸውን ዋጋ አክሊል እግዚአብሔር ይሰጣቸው ዘንድ በድንግልና ጸንተው ስለሚኖሩ ስለነዛ ሰዎች እንማልዳለን ብላ ቅድስት ቤተክርስቲያናችንም ትጸልይላቸዋለች እና ድንግልና ዋጋው ከፍ ያለ ነው። እንግዲህ ሐዋርያው ቅዱስ ጳውሎስ እንደሚናገረው በቤተ ክርስቲያናችን ሁለት አይነት ሕይወት ብቻ እንዳለ ነው የሚነገረው። እሱም ምንድነው? የምንኩስና ሕይወትና የትዳር ህጋዊ ሆኖ የመኖር ሕይወት ነው። ሰዎች ፈቃዳቸውን ለእግዚአብሔር ሰጥተው እግዚአብሔርን እኔ ፈቃዴን ለእግዚአብሔር አስገዛለሁ፣ ከእግዚአብሔር ከአምላኬ ጋር ብቻ እኖራለሁ ብለው ሲያስቡ በድንግልና ጸንተው እስከ መጨረሻው ሴቷ ወንድ ሳታውቅ ወንዱም ሴት ሳያውቅ ድንግልናቸውን ይዘው የሚኖሩት ሕይወት የምንኩስና ሕይወት ተብሎ ይነገራል። ይሄም ለአቅመ አዳም ለአቅመ ሔዋን ከደረሱ በኋላ የሚወስኑት ውሳኔ ነው። ሌላውና ሁለተኛው ደግሞ የጋብቻ ሕይወት ነው። ሴቷም ለአቅመ ሔዋን ስትደርስ ወንዱም ለአቅመ አዳም ከደረሰ በኋላ አይ እኔ ይህንን ዓለም ያለ አጋዥ ያለ ጓደኛ ልወጣው ስለማልችል ለእኔ የተፈጠረች አንዲት ሔዋን ታስፈልገኛለች ብሎ በጋብቻ ተወስኖ የሚኖረው ኑሮ ነው ማለት ነው ክርስቲያኖች። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? በተለይ ቅዱስ ጳውሎስ እንደምታውቁት ድንግል ሆኖ እድሜ ዘመኑን ሙሉ በሐዋርያነት ያገለገለ አባታችን ነውና በተለይ በጣም ደጋግሞ በስፋት ስለ ጋብቻ ስለ ቅዱስ ስለሆነው ጋብቻ ተናግሯልና ቢቻል ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው አለ። ምክንያቱም ሐዋርያው ድንግል ሆኖ ለእግዚአብሔር ፈቃዱን አስገዝቶ እድሜ ዘመኑን ሙሉ ስለኖረ ማለት ነው። ነገር ግን ካልሆነ እያንዳንዱ በምኞት ሲቃጠል ከሚኖር ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷ ለራሷ ባል ይኑራት አለ። ስለዚህ ሰው በድንግልና ጸንቶ ቢኖር መልካም ነው። ያንን ማድረግ ካልቻለ ግን በዛ መጽናት ካልቻለ ወንዱም ያግባ ሴቷም ታግባ፣ አንዲት ሔዋን ለአንድ አዳም ተፈጥራለችና አግብተው ይኑሩ አለ። ያገባ መልካም አደረገ አለ ሐዋርያው። ያገባ መልካምን አደረገ፣ ድንግሊቱን ያገባ መልካምን አደረገ፣ ያላገባም ደግሞ የተሻለ አደረገ ይላል። ልብ በሉ፣ ያገባ መልካም አደረገ መልካም ነው። ያላገባ ደግሞ ከዛም የተሻለ አደረገ። እሱም ደጋግሞ እንደሚናገሩ ያገባ ሰው ሚስቱን እንዴት ደስ ማሰኘት እንዳለበት ስለ ሚስቱ ያስባልና፣ ያላገባ ደግሞ እግዚአብሔርን እንዴት ደስ ማሰኘት እንዳለበት ስለ እግዚአብሔር ያስባልና እና ሰው በድንግልና ጸንቶ ቢኖር እጅግ በጣም የተሻለ የበለጠ ነው። ያ ካልሆነ ግን በቅዱስ ጋብቻ በስጋው ደሙ ስርዓተ ጋብቻ መስርቶ መኖር ግዴታ ነው ማለት ነውና ድንግልና በጣም ከፍ ያለ ዋጋ ያለው ነው። ብዙ አባቶቻችን በድንግልና ኖረው እግዚአብሔር አምላካችንን ደስ አሰኝተው ያለፉ አባቶቻችን አሉ። የድንግልናውን ሕይወት አቁመን ወደ ሕጋዊ ወደ ትዳሩ ስንመጣ ግን በቤተክርስቲያናችን ስርዓት ሁለት አይነት የጋብቻ ስርዓት ነው ያለው ክርስቲያኖች። የመጀመሪያው ሴቷን በድንግልና ወንዱም በድንግልና ቆይተው መጨረሻ ላይ በስርዓተ ተክሊል በቅድስት ቤተክርስቲያን የሚፈጽሙት ጋብቻ ነው። ያ ማለት የድንግልና ዋጋቸው አክሊላቸው ሽልማታቸው ተሸልመው በድንግልና ጸንተው ስለኖሩ በስርዓተ ተክሊል ያገባሉ። ነገር ግን በአንድም በሌላም አጋጣሚ ድንግልናቸውን ላጡ ሰዎች ከአሁን በፊት ሚስታቸው ሞታባቸው ሊሆን ይችላል፣ ባላቸው ሞቶባቸው ሊሆን ይችላል፣ ወይም ደግሞ በዝሙት ምክንያት ሚስቱን አግብቷት ፈቷት ሊሆን ይችላል፣ ሃይማኖት ለውጦባት ባሏን ወይም ደግሞ ሚስቱን ፈቶ ሊሆን ይችላል። እንግዲህ ቤተክርስቲያናችን የምትነግረን በእነዚህ በሶስት መንገዶች ብቻ ነው ትዳር ሊፈርስ የሚችለው። የመጀመሪያው ከሞተ ወይም ከሞተባት ወይም ከሞተችበት በብቸኝነት ጸንቼ መኖር አልችልም ካለ እንዲያገባ ትፈቅዳለች። አንድም ደግሞ ሃይማኖት ከቀየረ ያ ሰው የማይመለስ ከሆነ ከስህተቱ ከጥፋቱ ምንም ማድረግ ስለማይቻል መለያየት ነው ያለው። በሶስተኛ ደረጃ ጋብቻ ሊፈርስ የሚችለው በዝሙት ምክንያት ነው። ሴቷን ስትዘሙት ካገኛት ወይም ወንድን ሲዘሙት ካገኘችው በዛ ምክንያት ያች ሴት ያንን ትዳር ልታፈርስ ትችላለች ማለት ነው። በእነዚህ አጋጣሚዎች ያ ትዳር ከፈረሰ ለሁለተኛ ጊዜ ሊጋቡ የሚችሉት ትላለች ቤተክርስቲያን። ለሁለተኛ ጊዜ እነዚያ ጥንዶች እንደገና ትዳር ሊመሰርቱ የሚችሉት በስርዓተ ቁርባን ነው ማለት በቤተክርስቲያን ነው። ስለዚህ እንደ ቤተክርስቲያናችን አስተምሮ ከስርዓተ ቤተክርስቲያን ውጪ የሚደረግ ማንኛውም ጋብቻ፣ ማንኛውም ቦታ የሚደረግ ነገር እርኩስ እንደሆነ ነው ቅዱስ መጽሐፍ የሚነግረን ማለት ነው ክርስቲያኖች። እና የድንግልና ዋጋው እጅግ ከፍ ያለ የላቀ ነው። በቤተክርስቲያናችንም ሁልጊዜ የሚጸለይበት ነው። 365 ቀን በድንግልና ጸንቶ ለኖሩ ሰዎች ቅድስት ቤተክርስቲያናችን ትጸልያለች። የብዙ አባቶቻችን ትሩፋትንም ስንመለከት በድንግልና ጸንተው የኖሩ ናቸው ማለት ነው። ነገር ግን በድንግልና የኖሩ ጻድቃን ናቸው ብለን ሕጋዊ ሆነው አግብተው የኖሩ ጻድቃኖች የሉም እያልን አይደለም። ብዙ አባቶቻችን ከሐዋርያት እንደነ ሐዋርያው ቅዱስ ጴጥሮስ አይነቶችን፣ ከደጋግ አባቶቻችን እና አብርሃምን ብንመለከት ብዙ አባቶቻችን ሕጋውያን ሆነው በተቀደሰ በተባረከ ትዳር ፍሬ አፍርተው የኖሩ ናቸው። እንዲሁም ደግሞ ጠላት ሰይጣን ከመልካም ምንኩስና ከመልካም የድንግልና ሕይወት ይልቅ የሚፈራው ደግሞ መልካም ጋብቻን ነው። ምክንያቱም ምንኩስና የብህትውና ሕይወት አንድ ሰው ብቻውን የሚኖረው ሕይወት ነው። የጋብቻ ሕይወት ግን በዛ በተቀደሰ ትዳር ውስጥ ብዙ ቅዱሳኖች ሊገኙ ይችላሉ። ብዙ ደጋግ አባቶች፣ ብዙ ደጋግ እናቶቻችን ውጤታቸውን ስንመለከት የቅዱስ ጋብቻ ውጤቶችና ፍሬዎች ስለሆኑ ማለት ነው ክርስቲያኖች። ስለዚህ ጋብቻ ክቡር መኝታውም ንጹህ ነው የተባለለት ነው። ይህ ጋብቻ ግን ንጹህና ክቡር የሚሆነው በስርዓተ ቤተክርስቲያን ሲፈጸም ነው ማለት ነው። ስለዚህ ድንግልና ዋጋው ከፍ ያለ ነው። የተፈቀደለት በድንግልና ሕይወቱ ጸንቶ እንዲኖር፣ በዛ ያልተፈቀደለት ደግሞ እግዚአብሔር የወደደውን እግዚአብሔር የፈቀደውን ጋብቻና ትዳር መስርቶ እንዲኖር ቤተክርስቲያናችን ታስተምራለች ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወትን ቃለ በረከትን ያሰማልን ዲያቆን፣ በእውነቱ በጣም እናመሰግናለን። እንግዲህ ቤተሰቦቻችንም ቃለ ሕይወትን ያሰማልን፣ ለጠየቃችሁ ለምታዳምጡንም ቃለ ሕይወትን ያሰማ።